ምንድን ነው የምናየው? Cloud ን በተመለከተስ የትኛውን cloud technology መማር አለባችሁ የሚለውን explain አደርግላችኋለሁ። ብዙ የ cloud technology providers አሉ። ከነዚህ ውስጥ ትልልቅ ተብለው የሚጠቀሱት AWS መጀመሪያ የመጣ፣ በጣም በብዛት ብዙ company ዎች የሚጠቀሙት የ cloud framework ነው። ሁለተኛው የእሱ competitor Azure የሚባለው Microsoft produce ያደረገው የ cloud environment ነው። ሶስተኛው IBM ራሱ IBM Cloud የሚባል ራሱን የቻለ cloud technology አለው። Rich የሆነ የ cloud environment ነው። ጉግል ደግሞ GCP የሚባል፣ Google Cloud Provider የሚባል ራሱን የቻለ አለው ማለት ነው። አሊባባ የሚባለው ልክ የአማዞን competitor ቻይና ውስጥ ያለው ደግሞ አሊስ የሚባል የራሱን የቻለ cloud framework አለው። ግን በአጠቃላይ ምንድን ነው የሚያደርጉት የሚለውን በደንብ understand ማድረግ ብቻ በቂ ነው። ከዛ በኋላ አንደኛውን በደንብ ካጠናችሁት በኋላ ሁለተኛውን በደንብ jump አድርጋችሁ መሄድ ትችላላችሁ። ለምሳሌ የኔን experience ብነግራችሁ Azure ላይ ጥሩ የሆነ background ነበረኝ። ልክ AWS እና IBM ላይ ገብቼ ሳየው very straightforward፣ አንድ አይነት ናቸው። Okay፣ ሁሉም ምን ያደርጋሉ? Infrastructure ያከራዩአችኋል፣ server ያከራዩአችኋል። Then አንደኛው የመጀመሪያው የሚሰሩት ማለት ነው። Server ኡ ላይ የሚጫኑ ሶፍትዌሮችን ወይም ደግሞ የሚጫኑ platform ኦችን ያከራዩአችኋል። Platform የሚባል አለ። ከ platform ኦቹ ተጨማሪ ሶፍትዌር ያከራዩአችኋል። Done፣ ይህንን ነው የሚሰሩላችሁ። ስለዚህ ሶፍትዌሮቹ የተለያዩ ሊሆኑ ይችላሉ። ለምሳሌ integration service የሚባል ሶፍትዌር ሊሆን ይችላል። Or ደግሞ እንበልና SQL Server፣ በራሱ SQL Server ሊሆን ይችላል። ኢሜይል የምትልኩበት server software ሊያከራዩአችሁ ይችላሉ። ፋይል የምታስቀምጡበት ሶፍትዌር ሊያከራዩአችሁ ይችላሉ። Whatever it is፣ የሚሰሩት ምንድን ነው ማለት ነው? Infrastructure provide ያደርጉላችኋል፣ platform provide ያደርጉላችኋል፣ at same time ደግሞ software provide ያደርጉላችኋል ማለት ነው። አሁን አሁን ግን እያደገ መጥቶ data ማከራየት ጀምረዋል። Data ቸው ራሳቸው ያስቀመጡትን important የሆነውን data። ስለዚህ ምን የሚባል መጥቷል ማለት ነው? Data as a service የሚባል መጥቷል ማለት ነው። አንዳንዶቹ company ዎች ደግሞ secure የሚያደርጉ application ኣችሁን እኛ secure እናደርግላችኋለን in the cloud፣ ሰዎችን መቅጠር አይጠበቅባችሁም፣ ከእኛ ተከራይታችሁ ብቻ ተጠቀሙ ብለው provide ማድረግ ጀምረዋል። ስለዚህ እሱ ደግሞ security as a service የሚባል ራሱን የቻለ ትምህርቶች area ዎች እየመጡ ነው ማለት ነው። ዋናው ነገር ግን ምንድን ነው? ሶፍትዌር ያከራያሉ፣ platform ያከራያሉ፣ infrastructure ያከራያሉ ማለት ነው። ስለዚህ እነዚህም በተመለከተ ምን ማድረግ አለባችሁ ብዬ ነው advise የማደርጋችሁ። አንደኛውን cloud technology በደንብ አጥኑት። ከዛስ የሁለተኛውን cloud technology environment ኡን እዩት። በጣም straightforward ነው። ለምሳሌ Azure ላይ አንድ machine create ስታደርጉ virtual machine ይባላል አይደል? AWS ላይ ደግሞ መታችሁ EC2 የሚባል አለ። በጣም straightforward ነው። Okay፣ ስማቸው ሊለያይ ይችላል እንጂ የሚሰሩት ስራ the same ነው፣ ማሽን ነው። Okay፣ ስለዚህ ይህንን understand ማድረግ መቻል አለባችሁ ማለት ነው። ለምንድን ነው cloud ን ማጥናት ያለባችሁ ብትባሉ፣ እነዚህ ሁሉ እስካሁን ድረስ የነገርኳችሁ አንድ application develop ተደርጎ ድሮ ድሮ አንድ ቦታ ላይ ትልቅ server አንድ company ተከራይቶ የራሱ data center ኖሮት እዛ ነበር የሚያስቀምጠው። እሱ costly ነው። በየአመቱ ተጠቃሚው በጨመረ ቁጥር መጨመር አለበት፣ በቀነሰ ቁጥር ደግሞ ዝም ብሎ ነው cost የሚያደርገው ማለት ነው። ስለዚህ ይህንን avoid ለማድረግ ሰዎች ምን ማድረግ ጀመሩ ማለት ነው? Server ን እና እነዚህን ነገሮች data ውን፣ database ኣችሁን፣ application ኣችሁን የምታስቀምጡበትን environment መከራየት ጀመሩ ማለት ነው። የሚከራዩበት ቦታ ምን እየተባለ ይጠራል? Cloud environment እየተባለ ይጠራል ማለት ነው። Commonly የምንጠቀማቸው የ cloud tool ኦች ለምሳሌ በእንትን ስንመጣ፣ ማን ነው ስሙ፣ በ Azure ስንመጣ Azure Function የሚባል አለ። እሱን በደንብ ማየት። በአማዞን ምን ይባላል? Lambda ይባላል። Okay፣ App Service ን Azure AWS Lambda ብዬ ነግሬያችኋለሁ። Messaging፣ message እንዴት ነው service data እንዴት ነው move የሚያደርገው? እንደውም በጣም በጣም የሚገርማችሁ እነዚህን ቴክኖሎጂዎች በቀላሉ understand ለማድረግ ምን ታደርጋላችሁ? ለምሳሌ እዚህ ጋር አንድ server አላችሁ። እዚህ ጋር የራሱ የቻለ አንድ application አለ። እዚህ ጋር ራሱን የቻለ database አለው። ሁለተኛ ሌላ application አለኝ። ለምሳሌ ይሄ human resource application ነው። ይሄኛው ደግሞ የ financial application develop እያደረጋችሁ ነው። የራሱ database አለው። እነዚህ database ኦች ራሳቸውን ችለው አንዱ ለአንዱ የተቀመጡ ናቸው። ከነዚህ ከተለያዩ database ኦች እንዴት ነው data ን አምጥቼ ምንም የ integration service ሳልጠቀም share የማደርገው ብትሉ የምትጠቀሙበት ቴክኒክ ምን ይባላል? Messaging እየተባለ ይጠራል ማለት ነው። ስለዚህ data ው ይመጣና እዚህ ጋር ይቀመጣል። የፈለገ ሰው subscribe ያደርገዋል። ተጠቃሚው subscriber ይባላል። የሚያስቀምጠው ደግሞ የሚያስቀምጡት database ኦች ደግሞ ምን ይባላሉ? Publisher ይባላሉ ማለት ነው። ስለዚህ እሱን ማየት፣ data integration እና transformation tool ኦችን ማየት። Okay፣ አማዞን ላይ ለምሳሌ እዚህ ጋር Data Factory የሚባል አለን። AWS ላይ Glue የሚባል አለን። Google Dataflow የሚባል አለን። Power Apps የሚባል አንደኛው tool ነው። እንደውም ይህንን ጥሩ ነው እንደውም እዚህ ጋር መምጣቱ። Power Apps እና Power Automate የሚባሉት ቴክኖሎጂዎች ቀላል ናቸው። እነሱን እወቋቸው።
Advantage ኡ ምንድን ነው? ወደ artificial intelligence፣ machine learning፣ data modeling፣ data analyst፣ data scientist ለመሄድ ከፈለጋችሁ እነ Power Apps፣ Power BI ን ማወቅ ጠቃሚ ስለሆነ ማለት ነው። ስለዚህ storage data እንዴት ነው store የሚደረገው cloud ላይ የሚለውን እዩት። በ SQL Server ሊሆን ይችላል፣ በ NoSQL server ሊሆን ይችላል። ዲስክ ላይ ልታስቀምጡ ትችላላችሁ፣ ፋይል ላይ ልታስቀምጡ ትችላላችሁ። ይህንን ማወቅ ማለት ነው። ከዛ modeling tool ኦች አሉ። ስለዚህ modeling tool ኦች ቅድም እንደነገርኳችሁ Power BI አንደኛው ነው። Okay፣ Tableau አንደኛው ነው። ስለዚህ እነዚህ ማወቅ ማለት ነው። ከዛ በኋላ application ኑ ከተሰራ በኋላ ተጠቃሚዎች እንዲያገኙት፣ ለምሳሌ አሁን እኔ ጽፌ ጨረስኩ፣ develop አደረግኩኝ፣ ጨረስኩ። ተጠቃሚ እንዴት ነው ኦንላይን፣ ለምሳሌ ሂሩት የኔን application ልትጠቀመው ብትፈልግ እንዴት ነው online access የምታደርገው ብል ምን ማድረግ አለብኝ? መጀመሪያ domain name ያስፈልገኛል። ከዛ በኋላ ወስጄ እዛ domain name እና hosting account ላይ push ሳደርገው ሂሩት በእኔ domain name መሰረት ታገኘዋለች። Next week explain የማደርግላችሁ አንደኛው concept እሱ ነው። እንዴት ነው አሁን አንድ application ሲለቀቅ concept ኡ ምን ይመስላል የሚለውን ማለት ነው። ይሄ DNS server የሚባለው domain name ኡን እንዴት ነው የምናውቀው የአንድን domain name የሚለውን በደንብ explain ለማድረግ ሞክራለሁ። ግን ያንን ነገር release የሚያደርግላችሁ፣ user ኡ ሁልጊዜ modify ያደረግኩት ነገር automatically እናንተ እንድታዩት የሚያደርግላችሁ build and release pipeline የሚባል አለ። ይሄንን Sunday Gift በሚባለው ኮርስ ላይ ባለፈው አሳይቻችኋለሁ። ስለዚህ I need you guys to follow from there ማለት ነው። ስለዚህ ይህንን ማወቅ ተጨማሪ ብታውቁት cloud ስለሆነ ማለት ነው። Cloud based ነው። እነዚህ ነገሮች የ cloud ቴክኖሎጂዎች ናቸው ማለት ነው። Good። እነዚህ አሉ። ከዛ በተጨማሪ እንግዲህ in addition to this ማለት ነው፣ እናንተ በደንብ ለማደግ ከፈለጋችሁና በደንብ opportunity ውን ለማግኘት ከፈለጋችሁ የ infrastructure tool ኦችን somehow ማወቅ። ለምሳሌ VM ማለት ምን ማለት ነው? Okay፣ interview ሲያደርጓችሁ VM የሚለውን ነገር define ማድረግ አለባችሁ። ምንድን ነው VM ማለት? Virtual machine የሚለው ማለት ነው። VM subscribe ስታደርጉ ደግሞ ራሱን የቻለ፣ ለምሳሌ አሁን ሂሩትን ብጠይቃት ኮምፒውተር ስትገዢ ምንድን ነው ያለው ውስጡ ብላት operating system አለው። Operating system ምንድን ነው የሚያደርገው? ኮምፒውተሩ ሲከፈት ይከፈታል፣ on ስታደርጉት፣ ሲዘጋ ይዘጋል። Mouse ኡና keyboard ኡ mouse ኡና keyboard እንደሆኑ ኮምፒውተሩ እንዲያውቀው የሚያደርግልን፣ CPU A ን ስትጽፉ A ትክክለኛ A ነሽ ብሎ understand እንዲያደርግልን የሚያደርግልን ከሆነ የ operating system ይባላል ማለት ነው። ስለዚህ virtual machine ስታገኙ operating system አብራችሁ ትጭናላችሁ። Okay፣ እነዚህ ማወቅ። Hybrid cloud ማለት ምን ማለት ነው? Networking ማለት ምን ማለት ነው? VN የሚባል አለ፣ virtual network ማለት ምን ማለት ነው? Load balancing ማለት ምን ማለት ነው? እነዚህ ነገሮች አሁን ማወቅ ያለባችሁ tool ኦች ናቸው። Okay፣ storage account ማለት ምን ማለት ነው? Azure Active Directory ማለት ምን ማለት ነው? እነዚህ በተለይ በዚህ በእሁድ እሁድ ኮርስ ላይ ዝም ብዬ እየሰጠኋችሁ እመጣለሁ። እነዚህ really ልታውቋቸው የሚገቡ፣ ብታውቋቸው more ስራ ላይ demanding፣ በጣም demanding የሆኑ area ዎች፣ እናንተም ደግሞ demand ኣችሁ እንዲጨምር፣ ገበያው እንዲጨምር የሚያደርግላችሁ ናቸው ማለት ነው። ስለዚህ additional እውቀቶች ስለሆኑ infrastructure ማወቅ ይጠበቅባችኋል ማለት ነው። ሌላው productivity tool ኦች አሉ። እነዚህ በጣም important ናቸው። ለምሳሌ አሁን በጣም ቀላል የሆነ ነገር ብነግራችሁ፣ አንድ እንትን ሻይ ቤት ገብታችሁ ሻይ ብታዙ ምንድን ነው የሚሰጧችሁ? በጣም simple የሆነ ነገር ማለት ነው። ምንድን ነው የሚያደርጉላችሁ? ሻይ ቤት ስትሄዱ automatically ሻዩንና ማነው ሻዩን ይቀዱና በ cup ይሰጧችኋል። Done። አሁን ሻዩን የሚያስቀምጡበት ጀበና የሚባል ነገር የላቸውም። ጀበናው የሚቀመጥበት ደግሞ ከስር ያለችው መቀመጫዋ የለችም። ሲኒው የሚቀመጥበት ደግሞ የሲኒ ረከቦት የለውም አይደል? እነዚህ ነገሮች ግን ቤት ውስጥ ከሌሉ፣ አንድ ሰው ቤት ውስጥ ቡና ላፍላ ቢልና ቤት ውስጥ ከሌሉ manage ለማድረግ፣ እነዚህን ነገሮች manage ለማድረግ ያስቸግራል። ስለዚህ ተጨማሪ አዳዲስ ነገሮችን ወደ ቤታችን ያመጣናቸው አሉ ማለት ነው። ጀበና የሚባል ነገር፣ ጀበናው የሚቀመጥበት ነገር፣ ሲኒው የሚቀመጥበት ነገር፣ ሲኒው በራሱ፣ ሲኒው እንደገና ደግሞ ለሰውየው የሚሰጥበት ደግሞ ይቺ መቀመጫዋ፣ እነሱን ነገሮች በሙሉ ምንድን ናቸው ማለት ነው? Additional tool ኦች ናቸው። ቴክኖሎጂም ላይ ስትመጡ additional productivity tool ኦች አሉ ማወቅ የምትችሏቸው፣ ከአንድ ቀን በላይ ከ2 ቀን በላይ ለማወቅ የማይፈጁባችሁ ማለት ነው። ለምሳሌ Jira የሚባል tool አለ። እነዚህን አውቄ ነው እዚህ ጋር mention ያደረኩላችሁ። Git Bash የሚባል አለ፣ Git የሚባል አለ፣ Commander የሚባል አለ፣ የ console application ነው። IntelliJ የሚባል አለ፣ Visio አለ፣ Visual Studio። Visio ይሄ ነው። ይሄ ደግሞ Visual Studio Code Editor ነው የሚባለው። ይሄ Visual Studio Code Editor የሚባል አለ። PowerShell አለ፣ Microsoft Project፣ Confluence፣ ሰዎች ጋር message ለመጻጻፍ የምትጠቀሙበት Slack እና Team የሚባሉ አሉ። Okay፣ Atom የሚባል አለን። Redgate የሚባሉ tool ኦች አሉ። Okay፣ ReSharper የሚባል tool አለ። እነዚህ ሁሉ ተጨማሪ tool ኦች ናቸው። አንድ company ውስጥ ስትገቡ በኮሌጅ ውስጥ እንደ ኮርስ አይሰጡም። ማወቅ ግን አለባችሁ። Okay፣ Postman የሚባል አለ። እዚህ ጋር mention ያላደረግኩት በጣም powerful የሆነ tool Postman የሚባል tool አለ። እነዚህ ማወቅ ግዴታችሁ ነው። Okay፣ እነዚህ ምንድን ነው የሚያደርጉላችሁ? Even የማታውቋቸው ከሆነ ኮርስ ይሰጧችኋል መስሪያ ቤት ውስጥ። Okay፣ ስለዚህ እነዚህን አውቃለሁኝ፣ ሰርቼባቸዋለሁ ብላችሁ ስትናገሩ resume ያችሁ more beefy ይሆናል። ከዛ demand ኡም ደግሞ ይጨምርላችኋል ማለት ነው። ከዛ በተጨማሪ ALM tool ኦች አሉ። ALM ማለት application life cycle management tool ኦች። እነዚህ ለምሳሌ DevOps ላይ መግባት ብትፈልጉ DevOps ን መማር አለባችሁ። TFS የሚባለው የ DevOps engineering part ነው። Atlassian የሚባል አለን። በጣም ብዙ ናቸው። IBM ራሱን የቻለ IBM Relational የሚባል አለን። HP ራሱ application life cycle management የሚባል አለው። እነዚህ ምንድን ናቸው? Application life cycle management ናቸው። ምን ማለት ነው? Application ኑ ሲሰራ፣ አንድ ሶፍትዌር እያሰራችሁ ከሆነ life cycle ኡን manage የምታደርጉበት፣ ተጀመረ ወይስ እየተሰራ ነው ወይስ አልቋል የሚለውን ነገር የሚያሳያችሁ ይህ ምን እየተባለ ይጠራል? ALM tool እየተባለ ይጠራል ማለት ነው። In addition to that ለምሳሌ application በትክክል ይሰራል አይሰራም፣ እስኪ performance ኡ ምን ያህል ነው? አሁን ብዙ ብዙ ቦታ አይታችሁ ከሆነ performance monitor አድርጋችኋል፣ profile አድርጋችኋል ብለው ይጠይቋችኋል። ስለዚህ tool ኦቹን ማወቅ አለባችሁ ማለት ነው። Database ከሆነ SSAS SQL Server Profiler የሚባል tool አላችሁ። አንድ website ከሆነ website ኡ በትክክል slow ነው ወይስ fast ነው ብላችሁ check ለማድረግ Ants Profile የሚባል tool አለ። ራሱን የቻለ የማይክሮሶፍት ማነው ጉግል በራሱ ራሱን የቻለ profile ኡን ይነግራችኋል። አሁን አንድ application simple የሆነ አሁን እዚህ ጋር መጥቼ Chrome ን open አድርጌ ባሳያችሁ፣ let me just open Chrome፣ እዚህ ልምጣና Chrome ን open ላድርግና ላሳያችሁ እንደው እንድታውቁት ማለት ነው። ራሱን የቻለ አሁን አንዳንድ ጊዜ ስንጠቀማቸው ስለማናውቃቸው ነው እንጂ በትክክል ብታውቁት በደንብ understand የምታደርጉበት ማለት ነው። ለምሳሌ እዚህ ጋር መታችሁ F12ን ብትነኩት ወይንም ደግሞ right click አድርጋችሁ inspect የሚል አለ። ይታያችኋል። Inspect የሚል ይችን click ባደርጋት ከስር ላይ ይሄ የሚከፈትልኝ ነገር አለ። Performance ኡን ይነግራችኋል። ይታያችኋል። Performance insight ኡ performance ኡን ለምሳሌ አሁን እዚህ ጋር መጣሁና ተመልከቱ። ያዮቢ ብዬ yayobi.com ብለው enter ብለው automatically ከየት ተነስቶ ወደየት እንደሚሄድ ይሄ tool በሙሉ ይነግራችኋል። አሁን ይሄ tool software አልጫንኩኝ፣ ሌላ ተጨማሪ እንትን additional installation የለው፣ configuration የለው። Automatically ምን search እንዳደረግኩ ተመልከቱ። Website ኡ ሙሉ content ኡ ይሄን ይመስላል። ይታያችኋል። ለምሳሌ እዚህ ጋር መጥቻው ይቺ ነገር እስኪ እንዴት ነው የተጻፈችው ብዬ ይችን ነገር ይችን click አድርጌ እዚህ ጋር ባስቀምጣት ያያችኋል። ኢሜጇ እዚህ ነው ያለችው። እስኪ ኢሜጇን ላጥፋና ላያት አሁን እኔ ሲታየ ማለት ነው። አጥፍቼ enter ብለው ይኸው ኢሜጁ ጠፋ። ይታያችኋል። ልክ እያንዳንዷን element ማየት የምትችሉበት tool አላችሁ ማለት ነው። Performance ኡን ያሳያችኋል። You see, measure ማድረግ ትችላላችሁ። Page load ሲያደርግ ስንት ጊዜ ይፈጃል የሚለውን ይኸውላችሁ analyze ያደርግና ይነግራችኋል። ይህን ያህል ሰዓት ብሎ ማለት ነው። ይህ አሁን ተጨማሪ tool ነው። ኮሌጅ ውስጥ ትምህርት አይሰጣችሁም። ስለዚህ እነዚህ ማወቅ የግዴታ ያስፈልጋችኋል ማለት ነው። ይታያችኋል። እያንዳንዱ ስንት እንደፈጀ everything calculate አድርጎ ይነግራችኋል። ኔትወርኩ ያያችሁት፣ layout ኡ እንዴት እንደሆነ አያችሁት። ይሄ site አያችሁት እንዴት እንደመጣ፣ ስንት ስንት ደቂቃ እንደ ስንት ስንት ሰከንድ እንደፈጀ እያንዳንዱን ነገር analyze አድርጎ ይነግራችኋል ማለት ነው። ይሄ performance tool ይባላል። ይሄ አሁን እዚሁ Chrome ላይ ያለ tool ነው። Internet Explorer ም እንደዛው tool አለ። ስለዚህ database ኡን ከሆነ በ profiler አለበለዚያ Ants Profile መጠቀም ትችላላችሁ። አሁን ከተጠቀምኩት ውጭ ሌሎችም አሉ፣ ሌሎች tool ኦች አሉ። AppInsight የሚባል፣ InfoSphere የሚባል ደግሞ IBM tool አለ። እነዚህን መጠቀም ማለት ነው። Okay፣ እነዚህ ተጨማሪ tool ኦች ተጨማሪ ቴክኖሎጂዎች ናቸው። I need you guys to be more aggressive, more energetic እነዚህን ነገር ለማወቅ ማለት ነው። Okay፣ ከዛ በተጨማሪ application ኣችሁን ሰርታችሁ ከሌላ application ጋር እንዳይጋጭ የምታስቀምጡበት ቦታ ደግሞ ምን ይባላል? Containerization እየተባለ ይጠራል ማለት ነው። አያችሁ፣ at least interview ሲያደርጓችሁ ይህንን መናገር መቻል አለባችሁ። What is containerization ቢሏችሁ to isolate one application from another application, done። ሰርታችኋል? አይ አልሰራሁም፣ ግን conceptual ያውቀዋለሁ። Plus አለው ማለት ነው እናንተ interview ስትደረጉ። You guys understand? ስለዚህ የምንጠቀማቸው tool ኦች AKS የሚባል አለ፣ Azure Kubernetes Service፣ Amazon EKS የሚባል አለ፣ IBM Kubernetes Service የሚባል አለ፣ ራሱን የቻለ Kubernetes የሚባል አለ፣ Docker የሚባል Docker tool አለ። እነሱን እንግዲህ Sunday ላይ አንድ በአንድ እያሳየኋችሁ፣ በተለይ እነዚህን tool ኦች Sunday ላይ የማሳያችሁ ናቸው የሚሆኑት። Okay፣ ስለዚህ ስታውቁት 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 ፓይል እያደረጋችሁ ትመጣላችሁ። አለመርሳት፣ resume ያችሁ ላይ እንደተማራችሁ resume ያችሁ ላይ ጻፉት። የእኛውን ትልቁ challenge ኣችን anywhere ሄደን በጣም በጣም hot ሆነን ነው የምንሰማው። ስብሰባም ላይ በጣም ጎበዞች ነን attend ስናደርግ፣ immediately ግን በሁለተኛው ቀን እንረሳዋለን። የሆነ ሰዎች ተገደሉ ሲባል በጣም ጎበዞች ነን revolt ለማድረግ፣ ግን ወዲያው እንረሳዋለን። Don't do that, just stick። Stick ስናደርግ ነው change የምናመጣው። ግልጽ ነው። ስለዚህ ቴክኖሎጂም ላይ እንደዛው ማድረግ መቻል አለብን ማለት ነው። ሌላው security tool ኦች አሉ። Azure AD የሚባል አለን። ይህንን አስተምራችኋለሁ Sunday ላይ። Key Vault የሚባል አለን። Okay፣ ይህንንም Sunday ላይ አሳያችኋለሁ። Network security group የሚባል አለ። Azure AD group መፍጠር፣ Azure AD user መፍጠር፣ Fortify Scan የሚባል አለ። Nexus IQ የሚባል tool ኦች ናቸው እነዚህ። እነዚህን ማወቅ ማለት ነው። ስታውቁ more successful እየሆናችሁ ትመጣላችሁ ማለት ነው። Therefore ምን ምን አየን? አንደኛ የ data የ application ን ምን ስንት part ኦች እንዳሉት አይተናል። Front end፣ middle tier እና back end የሚባሉ የምንጠቀማቸውን tool ኦች አይተናል። በየትኛው ብትሄዱ more successful ትሆናላችሁ የሚለውን ለማሳየት ሞክሬያለሁ ማለት ነው። ይህንን presentation share አደርጋችኋለሁ ለሁላችሁም ወደ PDF ቀይሬ። ስለዚህ learning ኡን ራሱ ስታዩት ከየት ተነስታችሁ ወደየት እንደምትሄዱ ራሱ ይነግራችኋል፣ ይታያችኋል። እነዚህን እንደዚህ አድርጌ ለማዘጋጀት ሞክሬላችኋለሁ። ከዛ በተጨማሪ እያንዳንዳቸው environment ኦች front end ላይ፣ back end ላይ፣ DevOps ላይ ይህን ኦንላይን ነው ያገኘሁት። Okay፣ ምን ምን አይነት tool ኦች መጠቀም ትችላላችሁ የሚለው ነገር አለ። ስለዚህ እነዚህን in depth እየሄዳችሁ ማየት ትችላላችሁ ማለት ነው። Next week ጀምሮ እንግዲህ Sunday Sunday ከሚሰጡ ኮርሶች መካከል እነዚህን building blocks of cloud technology የሚባሉትን ለማሳየት already presentation ኑን አዘጋጅቻለሁ፣ ጨርሻለሁ። ስለዚህ እነዚህ በደንብ understand እንድታደርጓቸው ለማድረግ ሞክራለሁ። ለምሳሌ የኮምፒውተር architecture ምን ይመስላል? Okay፣ server ማለት ምን ማለት ነው? Server ከ desktop እና ከላፕቶፕ በምን ይለያል? Okay፣ hard drive እንዴት ነው? Storage account እንዴት ነው የሚሰራው? ኔትወርክ ሲባል ምንድን ነው? Switch ማለት ምን ማለት ነው? ቤታችን ውስጥ ያለው ሞደም ምንድን ነው የሚያደርገው? Okay፣ እንዴት ነው ኬብሉ መጥቶ የሚገጠምባት ቦታ እንዴት ነው automatically ኢንተርኔትን access ልታደርግ የምትችለው የሚለውን explain አደርግላችኋለሁ። ከዛ በተጨማሪ IP addressing፣ IP ሲባል ሰምታችኋል። IP የሚለውንም explain ለማድረግ ሞክራለሁ። Network routers and switch የሚባለውን፣ ከዛ በተጨማሪ የሆነ application ን test ለማድረግ የምንጠቀምበት በተለይ API ን Postman የሚባል tool አለ። እነዚህን ለማሳየት ሞክራለሁ ማለት ነው። ከዛ በተጨማሪ firewall የሚባል፣ database የሚባል፣ server without virtualization፣ virtualization ማለት ምን ማለት ነው? Docker container ማለት ምን ማለት ነው? Application programming interface API ማለት ምን ማለት ነው የሚለውን explain እያደረግኩላችሁ በዛው channel channel እየሰራ እንመጣለን ማለት ነው። የምትማሯቸው ትምህርቶች ነፃ ናቸው ማለት አይጠቅሙም ማለት አይደለም። አሁን እኔ advise የማደርጋችሁ ጊዜ ወስዳችሁ፣ ጊዜ ወስጄ እያስተማርኳችሁ at least እናንተ ሄዳችሁ ገብታችሁ አይታችሁ comment ም አድርጉ። አንዳንድ ጊዜ አይደል? እንደዛ ለማድረግ ሞክሩ። Like and share አድርጉ ምናምን የሚለውን ነገር ያው ሰው ካልፈለገ በስተቀር ብዙ ማስገደድ አይቻልም። ብታደርጉት ግን ብዙ ሰው reach ሊያደርገው ይችላል ብዬ አስባለሁ። Thank you.